እና እንደዚህ አይነቱን ነገር ማራቅ ከውስጥ። ከዛ ደግሞ በጣም በክርስትና ትምህርት ለምሳሌ እያንዳንዱ ነገር ቀድሞ የተነገረ ነው። ለምሳሌ እግዚአብሔር አንድያ ልጁ መጥቶ ሰው እንደሚሆን ቀድሞ ተነግሮ ራሱ እንዴት ይወለዳል፣ እንዴት ይጸነሳል፣ ከዛስ ምን ይሆናል፣ ምን ይፈጠራል፣ ከዛስ ሞቶ ይነሳል ወይ? አዎ፣ ከዛስ ወዘተ እያንዳንዷ ነገር ተነግራ ያልተፈጸመች የለችም። ከ5500 ዘመን በኋላ እያንዳንዱ ነገር ተፈጸመ። ስለዚህ አሁን ያልተፈጸመ እንግዲህ ዳግመኛ እመጣለሁ ዓለምን አሳልፋለሁ ያለው እሱን እንጠብቃለን። ይህንን ደግሞ ከኛ በፊት የነበሩ አባቶቻችን አይተውታል፣ ዳስሰውታል። አንድ ግለሰብ አይደለም፣ በጣም ብዙዎቹ በጣም በጣም አሁን ለምሳሌ የጌታችን የመድኃኒታችን ኢየሱስ ሞቶ መነሳት አይደለም ይቅርና በእኛ በአማኞች ዘንድ፣ ተመራማሪ ነን በሚሉት ዘንድ፣ በአይሁዳውያን በሌሎችም atheist በሆኑ ሰዎች አካላት እንኳን ራሱ የሚታመን ጉዳይ ነው። እና እነዚህን ነገሮች መመርመር፣ ምን ለምሳሌ ቀድሞ ተነግሮ ከዛ ምንድን ተፈጸመ፣ ከዛስ ምን ሆነ የሚለውን ነገር ይህም በደንብ ማጥናት። አሁን ለምሳሌ ሙስሊሞች የሚሆኑ ሌሎች አካላት አምላክ አለን ይላሉ። ግን አምላካቸው ወይ አናግሯቸው አያውቅም፣ ድምፅ አሰምቶ አያውቅም፣ ወይም በቃ አለሁም የለሁም ብሏቸው አያውቅም። ግን አለ ይላሉ። የእኛ ግን አምላክ at least የዛሬ 2000 ዓመት መጥቶ ነበር። በቃ እነ ሙሴን ማናገሩ ወዘተ ወዘተ ለአባቶቻችን መገለጡ በሚችሉት መንገድ ማለት ነው። አሁን ድረስ ያ ያ ሁሉ እንዳለ ሆኖ በዛን ሰዓት በስጋ ተገልጦ ዳሰስ ነው፣ ሞተልን። አየው ብዙ ብዙ ነገር እሱን ደግሞ የተናገረው ራሱ ነበረ። ስለዚህ መጥቶ ደግሞ ሰው ሆኖ ደግሞ እንደገና ደግሞ ፈወሰን፣ ሞታችንን ሞተልን። እንደተናገረው መጥቶ አዳነን። ከዛ ደግሞ አሳየን፣ በዚህ ውጡ በዚህ ግቡ ብሎ እነሱን እንዲህ የሆነ ቅጽበት አይደለም፣ 33 ዓመት ከ3 ወር እያዩት እየዳሰሱት እየተገረሙ እየተደነቁ፣ አንዴ ሲያምኑት አንዴ ሲጠራጠሩት፣ ያው ፍጹም ሰውነትን ስለሆነ የሚመለከቱት፣ አንዴ ሲክዱ አንዴ ሲያምኑ፣ ከዛ ግን ሞቶ ከተነሳ በኋላ በቃ እነሱም ጭራሽ ለመሞት ዝግጁ ሆኑ። ምክንያቱም ትንሣኤና ሕይወት እኔ ነኝ ብሎ ነግሯቸዋል። ስለዚህ አሁን አንተ ምን ክርስቶስ ከገባው እኮ አንድ ሰው የዚህ ዓለም ጉዳይ ምንም እንግድነት ነው። ስለዚህ እነ ቅዱስ ጴጥሮስ የቁልቁል ለመዘግዘቅና ተዘግዝቆ ለመሰቀል እንግዲህ መጀመሪያ የፈራው ጴጥሮስ በኋላ ላይ የቁልቁል ተዘግዝቆ ተሰቅሎ ለመሞት ምንም አላንገራገረም። እነ ቅዱስ ጳውሎስ ተሰይፈው ለመሞት ምንም አልሆኑም፣ ምንም አላንገ እነ ቅዱስ እስጢፋኖስ እየተወገሩ ጌታ ሆይ ነፍሴን ተቀበል፣ እነዚህንም ይቅር በላቸው። አይ የክርስትና ልብ፣ የክርስቲያኖች ልብ እንደዚህ ነው። ለምን አይተውታል፣ ዳስሰውታል። ስለዚህ እነሱም እሱን በሞቱ ለመምሰል በጣም በቃ ከዛም በኋላ ሁለተኛው ክፍለ ዘመን ላይ ሲመጣም እንደዛው ተመሳሳይ ነገር ነው። አሁን ውሸት ቢሆን ማን ዝም ብሎ ጎበዝ ለመሞት ይዋሻል እንዴ? ለመሰቀል፣ ለመገረፍ፣ ቆዳችሁን ለመገፈፍና ጨው ተነስንሶባችሁ እንስሳ እንዲግጣችሁ ለማድረግ ተዋሻላችሁ እንዴ? እንዴ ምኑ ናቸው ነው? እንደው ስልጣን እንትን ብሏቸው አታሏቸው የሆነ ነገር ምናምን እንዳትል፣ የትኛው ስልጣን? ስልጣን ከተባለ ሞት ነው። ሞት ነው የተለያዩ የተሸለሙት ሽልማት ካልክ ሞት ነው። እንደዛ ካላቸው እየተቆራረጠ ግን ታመኑለት። ለምን? አይተውታል። ያንን ያዩትን በዓይኖቻቸው የዳሰሱትን በእጆቻቸው እሱን የሕይወት ቃል እንነግራችኋለን ብለው ነገሩ። እኛ ደግሞ የእነሱ ልጆች ነን፣ በእምነታቸው እነሱን እንመስላለን መጽሐፍም እንደሚያዘን እና ይህንን አሁን በደንብ መመርመር ከትንቢቱ ጀምሮ ይህንን መመርመር ያስፈልጋል። ምናልባት አንድ መጽሐፍ ሳረሳ ልጋብዝህ፣ ሃይማኖትና ሳይንስ። ምን አልኩ ኮባ? ከዛ ወደ ጥያቄ ትመጣለህ። ሃይማኖትና
ሃይማኖትና ሳይንስ።
የዲያቆን ያረጋል አበጋዝ አግኝቶ ታውቃለህ? ይህን መጽሐፍ በቅርቡ የታተመው።
አይ፣ አላገኘሁትም።
ይህን መጽሐፍ አዲስ አበባ ነው ያለው?
የአዲስ አበባ ልጅ ነኝ።
በቃ ወጣ ብለህ አሁን ዛሬ ከቻልክ እንዲያውም አንብበው ይህን መጽሐፍ፣ በጣም ጥሩ ነገር ያግዝሃል። ሃይማኖትና ሳይንስ ይላል። በደንብ ብዙ ነገር ታገኝበታለህ ብዬ አስባለሁ። እሺ፣ ጥያቄ የሆነብህን ነገር አጭር አድርገህ አቅርበውና ምናልባት በአጭር መልሰንልህ ሌላ ጊዜ ደግሞ በውስጥ እያገኘንህ ምናምን እናግዝሃለን። አሁን ከፕሮቴስታንቶች ጋር ስለነበረ ውይይቱ እኔማ እነሱ ጋር ልቀጥል ነበረ እና ግን አጠር አድርገን በአቅማችን መልሰንልህ ወይ መጽሐፍትን እንደዚህ እንድታነብ ጋብዘንህ እንለያያለን። ለዛሬ ትከታተለናለህ። እሺ ቀጥል ወንድም።
እሺ፣ ሁለት ጥያቄ ነው። አንደኛውን ልጠይቅህና ሌላውን ቀስ ብለን እናወራበታለን። አሁን ዘፍጥረት 3 ላይ መጽሐፍ ቅዱስ ይዘህ ነው እና
አዎ፣ ችግር የለም ቀጥል፣ አወጣላለሁ።
እሺ፣ ዘፍጥረት 3 ላይ ከዛ ቁጥር 2 ስለ
እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እሺ።
ከዛ እባብም ሴቲቱን አላቸው ሞትን አትሞቱም። ከዛ ከእርሷን በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ። ከዛ እዚህ ጋር እንደዚህ አለ። ከዛ በኋላ ከበሉ በኋላ ዓይኖቻቸው ተከፈቱ እና ሞትን አልሞቱም። ከዛ በኋላ 12 ነው I think 12 መሰለኝ። እግዚአብሔርም አምላክ እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ አለ።
ቁጥር 22 ላይ፣ ቁጥር 22።
22 ላይ እግዚአብሔርም አምላክ አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው አለ። ገባ? እዚህ ጋር ጥያቄ የሆነብኝ ከሕይወት ዛፍ ወስዶ እንዳይበላ አለ። የሕይወት ዛፍ አለ ማለት ነው። ከዛ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። እና እኔ አሁን ሳቅ የነበረው ከኤደን ገነት የወጡበት ምክንያት God ን ነው ይሄ ትእዛዙን ስላልተቀበሉ ነበር። ትእዛዙ አለመቀበል ማለት ይሄ ዛፉ መብላት ማለት ነው። እሱም በበሉ ጊዜ ሞትን ትሞታላችሁ አለ። እዚህ ጋር ግን የወጡበትን ምክንያት ሲያሳይ 22 ላይ ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ይላል። ገባ? ይሄኛው ሁለት ነገሮች ተጋጩብኝና ለዘላለም ሕያው ሆኖ እንዳይኖር ሲል
አስረዳ፣ ቀላል ነው። አስረዳ።
እሺ።
እንግዲህ ክፍሉን እንደምትመለከተው ሕጉ ይሰጣቸዋል አይደል? እንዳትበሉ። እንዲያውም ሔዋን እኮ ናት የምትናገረው ከላይ ከቁጥር 2 ጀምረን ስናነብ አይደለ? ልክ እባቡ መጥቶ ሲጠይቃት ወይም ደግሞ ዘንዶ ዲያብሎስ እንግዲህ በዛ በእባብ ገላ ተሰውሮ ነው የመጣው። ሲጠይቃት እንዴ እንዳትበሉ ብሏል እግዚአብሔር አዟል እንደዛ ብሎ በጥበብ ነው የጠየቃት። የሚገርመው እና አይ እግዚአብሔር ከገነት ዛፍ ካለው ዛፍ ሁሉ እማ እንበላለን፣ ግን በገነት መካከል ካለው ከዛፍ ፍሬ ከአንዷን ማለት ነው እንዳትሞቱ እንዳትበሉ ብሎናል። አየው። ስለዚህ ከአንዷን ነው የተከለከሉት። ይቺ ሞትን የምታመጣው ምልክት የሆነችው በነገራችን ላይ ይቺ ራሱ በራሷ መርዛማ ሆና ሞት የምታመጣ ሆና አይደለም፣ የፍጡርነትና የፈጣሪነት ምልክት ነች። እንግዲህ እግዚአብሔር የሰው ልጅ እንዴት እንደፈጠረው I think ክፍሉን አንብቦ ከሆነ ከዘፍጥረት 1 ጀምረህ እግዚአብሔር ዘፍጥረት ምዕራፍ 1 ለምሳሌ ቁጥር 26 ትመለከት የሰው ልጅ በአርአያውና በአምሳሉ ፈጠረው ይላል አይደል? ከዛ ምዕራፍ 2 ደግሞ ሴትና ወንድ አድርጎ ፈጠራቸውም ይላል። አንድ ተመሳሳይ ነው። ከአዳም ደግሞ እንደገና ደግሞ ሴት ትገኛለች እና ነው። ስለዚህ ውብና ድንቅ አድርጎ እግዚአብሔር ድግስ ደግሶ በመጨረሻው ቀን ነው የተፈጠረው የሰው ልጅ አይደለ? ዓርብ ቀን ፍጥረታት ሁሉ ተፈጥረው ፍጥረታት ሁሉ ደግሞ እንደገና ደግሞ ስልጣን ምንድን ነው ስልጣን ይሰጠዋል። ብላ፣ ንዳ፣ ጠጣ፣ ግዛ ይባላል አይደለ? በምድር ላይ ይሾማል የሰው ልጅ ንጉሱ ነው። አየው። ስለዚህ ልክ ሙሽራ ከተደገሰ በኋላ እንደሚመጣው አዳምም ሙሽራው የሰው ልጅ ሙሽራው ነው የተፈጠረው። ያ ሁሉ ፍጥረት ለሰው ልጅ ነበር። አሁን የትኛውንም አካል ብትወስድ ምድር ላይ ያለ ስለ ሰው ልጅ ነው። ለአንክሮ ለተዘክሮ እግዚአብሔርን እንደው እጹብ ድንቅ ብለን እንድናመልከው እንድንገዛለት ተብለው እኛ ማንጠቀማቸው የተፈጠሩ ፍጥረታት ይኖራሉ። ግን የትኛውንም ፍጥረት ብትወስድ ከየዛ ሁሉ ፍጥረታት ንጉስ ማን ነው? የሰው ልጅ ነው። ይህን ስልጣን ማን ነው የሰጠው? እግዚአብሔር። ስለዚህ አሁን እግዚአብሔር የሰው ልጅ መውደዱ ተመልከት፣ በዚህ መንገድ ገለጠው። እንደገና ደግሞ በእጆቹ ነው የሰራ ያበጃጀው። እንደ ሌሎቹ ፍጥረታት ወይ ዝም ብሎ በሀልዮ በሀሳብ እግዚአብሔር በማሰብ ፈጥሯል። ለምሳሌ ሰማይና ምድር እንደዚህ ተናግሮ እንደዚህ ይላል እንዴ? በሀልዮ ነው የፈጠራቸው፣ በመናገር ፈጥሯል። የሰው ልጅ ግን በእጁ ነው የሰራ ያበጃጀው። አሁን ለሰው ልጅ የሰጠውን ክብር ትመለከታለህ፣ ፍቅሩን ትመለከታለህ። ውብና ድንቅ አድርገው እጆቼ ሰሩኝ አበጃጁኝ እንደሚለው ቅዱስ ዳዊት ማለት ነው በመዝሙሩ። እና ተመልከት፣ እንደዚህ አድርጎ እግዚአብሔር ፍቅሩን ካሳየ ወይም ከገለጠ ወይም የሰው ልጅ እግዚአብሔር እንደሚወድ እንደዚህ ካየን ማለት ነው። አዳም ደግሞ እግዚአብሔርን መውደዱ አንደኛ በል፣ ሁለተኛ ነገር ደግሞ እሱ ፍጡር እግዚአብሔር ደግሞ ፈጣሪ መሆኑ እንዲታወቅ ምልክት ናት ይቺ እንዳትበሏት የምትለዋል። የአዳምን ፍጡርነት ትናገራለች፣ የእግዚአብሔር ደግሞ ፈጣሪነት ገብቷል። አሁን ይቺን ግን እንዳትበሏት የተባለችዋን ዛፍ ሳይበሉ ቆዩ። መቶም ሰይጣን ሲጠይቃቸው ሔዋን በትክክል ትምህርቱን ትመልሳለች። ከዛ ቅድም እንዳለው በሉ። በሉና ስብከቱ ምንድን ነው? አይ እናንተ እንደ እግዚአብሔር ስለምትሆኑ፣ እንዲ አምላክ ስለምትሆኑ፣ ሁሉንም ነገር ስለምታውቁ ነው። አየው ክፉንም ደጉንም ልክ እንደ እግዚአብሔር፣ ያ ማለት አምላክ ስለምትሆኑ ነው የከለከላችሁ እንጂ እኮ ሞትን አትሞቱም ነው። ገልብጦ ነው ትምህርት የነገራት። ይህ ምንፍቅና ይባላል። ምንፍቅና የተጀመረው እዛው ገነት ነው። በነገራችን ላይ ዲያብሎስ መጥቶ እንደዚህ ይሰብካል።
ስለዚህ እንደዛ ገልብጦ ነገራት። እንግዲህ አመነችው። ያንን ወስደው በሉ። ከበሉ በኋላ እኮ ነው አደለ የከለከለው አደል? አንብበው ከሆነ ክፍሉን ቆብ አለ አደል?
አለሁ አለሁ፣ እየሰማሁ ነው።
አዎ፣ ከበሉ በኋላ እኮ ነው የከለከለው። ከዛ እግዚአብሔርም አለ፣ በነገር ላይ ይሄ ትንቢት ነው አንዱ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። ይህ ከእኛ እንዳንዱ ሆነ ትንቢት ነው። በነገር ላይ ከእኛ እንዳንዱ ሆነ ማለት ምን መሰለ? እግዚአብሔር ስንል ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስ ነው እና ከእኛ ብሎ የሚናገረው አንዱ እግዚአብሔር ነው። ስለዚህ የሆነ ብዛት እያለን እንዳለ እየነገረ ነው። ይሄ አካላት ብዛትን ነው። እኔነት ሶስት ነው። ይሄ በእንግዲህ ሰፋ ተደርጎ ሌላ ጊዜ ሚስጥረ ስላሴን ምናልባት እስካሁን ያለን ግንዛቤ ስለማላቅ እሱ ጋር ያለውን ነገር ስትማር ከብሉይ ኪዳን ጀምሮ ከዘፍጥረት 1:1 ጀምሮ እስከ መጨረሻ ዮሐንስ ላይ ድረስ በዝርዝር ያን ትማራል። ብቻ ግን ከእኛ እንዳንዱ ሆነ ማለት አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ ተመልከቱ፣ ወልድ መጥቶ አዳምን ሲሆን ነው አዳም እንደ ወልድ የሚሆነው። ያ ማለት ምን መሰለህ? ዝቅ ብሎ መጥቶ ያሁን ሚስጥሩ እየነገረን ያለው ልክ ከሶስቱ አካል አንዱ አካል ወልድ መጥቶ ሰው ሲሆን ወይም ደግሞ የባሪያን መልክ ሲይዝ ስጋን ሲዋሃድ ያ የአዳም ስጋ በቃል ገንዘብነት ምን ይሆናል? አምላክ ይሆናል። ስለዚህ የአዳም ገላ ምን ሆነ መሰለ? የአዳም ስጋ አምላክ ሆነ። አየሁ። ስለዚህ ከእኛ እንዳንዱ ሆነ ያለው እሱን ነው። ከእኛ እንዳንዱ ሆነ የሚለው እግዚአብሔር እዚህ ጋር አብ ወልድ መንፈስ ቅዱስ ከእኛ እንዳንዱ ሆነ የሚለው አብ ወልድ መጥቶ ምን ሲሆን ነው? ሰው ሲሆን ያ የሰው ስጋ ምን ይሆናል? አምላክ ይሆናል። አሁን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ግን አረ እዚህ ጋር ስጋውን ነጥለን አናመልክም አንልም። አምላክ ሆኗል በቃል ገንዘብነት። ያ ቃል ነው መጥቶ ራሱ የስጋ የሰውን ባህሪ ባህሪው ያደረገው በተዋህዶ ማለት ነው። ስግው ቃል ነው። ስለዚህ ይህንን ነው እየነገረን ያለ። I know ትንሽ ሊከብድህ ይችላል ምናምን። Anyhow ግን እዚህ ጋር ይህንን ነገረንና አሁን ያንተ ጥያቄ ይሄ ስላይደለ አሁንም እጁን እንዳይዘረጋ ምን ካለ በኋላ አሁን የተባለው መቼ ነው? ከበላ በኋላ። ደግሞም ከሕይወት ዛፍ ወስዶ እንዳይበላ፣ ከሕይወት ዛፍ ከበላ በነገርህ ላይ እንደዚሁ እንደሞተ ከእግዚአብሔር እንደራቀ ባህሪውም ጎሰቆለ እኮ። ሞተ ስንል አሁን ምንድን ነው? እንዳትሞት ሲባል አዳም በነገራችን ላይ ልክ የሆነ ነፍሱ ከስጋው መለየት ብቻ አይደለም ሞት የሚባል፣ ከእግዚአብሔር መለየት፣ እግዚአብሔርን ማጣት ሞት ነው። ይሄ በነገራችን ላይ ከእግዚአብሔር መለየት ነው አንዱ ትልቁ እንዳው ሞት የሚባለው። ከዛ ደግሞ የባህሪ መጎስቆል ደረሰበት። አዳም ታድሶ የሕይወት ዛፍን ቢበላ በነገራችን ላይ ታድሶ ለዘላለም ይኖር ነበር ኃጢአት ከመስራቱ በፊት ሕግና ትእዛዙን ጠብቆ ቢቆይ። አባቶቻችን እንዲያውም በትርጉም ከ1000 ዓመት በኋላ ይላሉ። አሁን ግን ከወደቀ በኋላ አየህ ባዕድ ነገር ወደ ራሱ ካስገባ በኋላ ነው እንዳይበላ የተባለው። ስለዚህ አዳም ባህሪው ጎስቁሎ እንደዚሁ ባህሪው እንደጎሰቆለ ይችን የሕይወት ዛፍ ቢበላ ምንድን ነው የሚሆነው? እንደ ሞተ ነው የሚቀረው፣ እንደ ጎሰቆለ ነው የሚቀረው። አየው። ስለዚህ መውጣት አለበት። Plus ደግሞ አንዱ ከሞትም አንዱ ከሕይወት ዛፍ አለመብላትም ነው። አንዱ ሞት ከሕይወት ዛፍ አለመብላት። ምክንያቱም ከበላ በኋላ አሁን ኃጢአት ከመስራቱ በፊት ቢከለክለው ይህ ፍትሐዊ አይደለም ትላለህ። ኃጢአት ከሰራ በኋላ ግን መከልከል አለበት። አንዱ ሞት የሚባለው እሱም ስለሆነ ግን ከወደቀ በኋላ አሁን እንደ ወደቀ መቅረት የለበትማ። ለዘላለም ዝም ብሎ ወድቆ ለዘላለም ባህሪው ጎስቁሎ መኖር አለበት እንዴ? ይሄ እኮ ጭካኔ እኮ ነው። ገብቶሃል አይደል? ለምሳሌ ምን እንደማለት መሰለህ፣ አንድ ሰው ዝሙት ፈጽሞ HIV ያዘው። በቀላል ምሳሌ ላስረዳ። HIV ይዞት ከዛ ግን HIV እንደያዘው ያ ሰው እንደዛ እንደተሰቃየ እንዲኖር ህይወቱን የሚያራዝም ዝም ብሎ ይሄ የለም ለዘላለም የሚኖርበት ይቺ ለምሳሌ የሕይወት ዛፍ የምትባለው እንደዛ የምታኖር እሷን እንዲበላ ብታደርገው ማለት አዘንክለት ወይስ ጨከንክበት? ጭካኔ ነው።
አሁን ግራ የገባኝ ለመሰለህ ለዘላለም እንዳይኖር ሲሆንና ለዘላለም ሕያው ሆኖ እንዳይኖር ማለት የተለያዩ ነገር ናቸው።
እና ሕያው ሆኖ እኮ የተባለው
ሕያው ማለት እኮ ህይወት ያለው ማለት አይደል?
አዎ ኮባዬ ይኸውልህ ለዘላለም ሕያው ሆኖ እንዳይኖር የተባለ እኮ ከወደቀ ከጎሰቆለ በኋላ እኮ ነው። ስለዚህ ከጎሰቆለ ለምሳሌ አሁን በኤችአይቪ እንደነገርኩህ እኮ ነው። አሁን ሰው HIV ለምሳሌ actually አሁን ጥሩ እንትን ነው፣ ግን እሱ እንደ ምሳሌ ሆኖ ከወሰደልን ብዬ ነው፣ ላይ ተቃርኒ ይችላል። ግን በስቃይ ውስጥ ያለን ሰው ይኸውልህ፣ በስቃይ ውስጥ ያለን ሰው እየተሰቃየ ከዛ ለዘላለም ሕያው ሆኖ ማለት እንዳይሞት ማለት ነው። በቃ ማለት ከስጋው ከነፍስ ለምሳሌ እንዳይወጣ ሊሆን ይችላል። ለምሳሌ አሁን ከምናወራበት ነጥብ አንጻር ይቺ ሕያው የምትለዋን ካለመሞት ጋር አያይዘን ማለት ነው። እንደዛ ብናቆየው ለዚህ ሰው አሰብንለት ወይስ ጨከንበት? ጨከንበት። ማለት በስቃይ ውስጥ ላለ ሰው እንዲቆይ አይደለም እንትን የምንለው፣ ወይ እንዲድን ነው የምናደርገው ቶሎ ብለን የሚድንበትን መንገድ ነው የምናመጣለት። አለዛ መሞቱ በራሱ ሕይወት ይሆናል። በነገራችን ላይ እረፍት ነው የሚሆነው። ስለዚህ አሁን አዳም ሕያው ሆኖ እንዳይኖር ማለት እንደዚሁ እንደበደለ ባህሪውም እንደጎሰቆለ በዛው እንዳይቀጥል ይችን መብላት የለበትም ነው። ስለዚህ ባህሪው ስለጎሰቆለ፣ ባህሪው እንደጎሰቆለ ይችን የሕይወት ዛፍ ቢበላ ባህሪው እንደጎሰቆለ ዘላለማዊ ነው የሚሆነው። አዩ፣ ሰላም እንዳጣ፣ እንደተቅበዘበዘ፣ ባዕድ ነገር ወደ ሰውነቱ ወደ ራሱ እንደመጣ፣ እንደዛ እንደሆነ እግዚአብሔርን እንዳጣ ዘላለማዊ ሆኖ ነው ሊኖር የሚችለው። ይሄ ደግሞ የሞት ሞት ነው እያልኩ ነው። ያ ከሚሆን ይልቅ እግዚአብሔር ምንድን ነው ያለው እዚህ ጋር የተናገረው ትንቢት ምንድን ነው? ከሶስቱ አካል አንዱ አካል መጥቶ አዳምን ይሆናል። አዳምን ሲሆን እንደ አዳም የሆነ ሰው ይሆናል። ያን ያየው በቃ አዳነው ማለት ነው። ወደደው፣ ፍጹም ፍቅሩን እዚህ ጋር ገለጠለት፣ ከእኛ እንዳንዱ ሆነ የሚለው ማለት ነው። ስለዚህ እሱ መጥቶ ያነሳዋል። አየው፣ እንዴት ነው የሚያነሳው? መለኮት ብቻውን መሞት ስለማይችል የሚሞትበትን ስጋ፣ መለኮት ብቻውን መታመም መቁሰል ስለማይችል ያንን የሚታመምበትን ስጋ የአዳምን ስጋ ይወስድና የእሱ ያደርገዋል። ማን? ቃል ወልድ ማለት ነው። ቃል ስጋ ሆነ የሚለው ዮሐንስ ወንጌል ምዕራፍ 3 ላይ ያለው በዚህ ካሰው፣ በዚህ ሕያው አደረገው እንጂ ስጋችን እንደዚህ እንደወደቀ እምልህ ምን የሕይወት ዛፍን በልተን እንደዚህ እንደገረጀፍን እንዳረጀን ምን ያህል ምንድን ነው የምንቆየው? አሁን እኮ ቅዱስ ዳዊትም እኮ ተናገረ እኮ የሰው እድሜ ቢበዛ 70 80 ከዛ በላይ ሲሆንስ ጻርና ድካም ነው አላየው። አሁን ይህንን የሚገባው ምናልባት ወይ ባረጀ ሰው ላይ ስታየው፣ ምክንያቱም አሁን የሚራብ የሚጠማ ገላ ሰውነት በጣም የጎሰቆለ ገብቷል። እንዲህ አይነት ሰውነት ይዘህ ዘላለማዊ ልሁን እንደዚህ እንደሆንኩ ማለት አችልም። አይሆንም። በቃ ማለት መከራ ስቃይ ነው የሚሆንብህ። So ያ እንዳይሆን ከለከለው ነው። ያው እንዳይሆን ማለት እሱን ነው። ግልጽ ሆኖ ልክ ነው። ምናልባት ሌሎች ሲጨምሩልህ maybe አገላለጼ በደንብ ካልገለጽኩልህ የምትጨምሩለት ካላችሁ ሀሳብ ስጡት።
ችግር የለውም።
አለዛ ይችን ያትና የበለጠ ደግሞ ምን ታደርጋለህ መሰለህ ሳረሰው አሁንም ይህ የዲያቆን ያደርጋል አበጋዝ አሁን ቅድም የጠቀስነውን እሱ ይጠቅማል መጽሐፉ እያሳየ ነበር screen ኑ ላይ። ዘፍጥረት የምትልም አለች። ዘፍጥረት አንድምታ ነው ማብራሪያ የምትል የዘፍጥረት ማብራሪያ እሷን መጽሐፍም ቢኖርህ በእርግጠኝነት plus ደግሞ እንደው እስቲ በውስጥ ሙያ አዋራኝና share አድርጋለሁ ፋይሎች ከእኔ በላይ በደንብ አድርጎ እዛ ጋር ያብራራዋል ዲያቆን ያደርጋል። አሁን በግርድፍ ነው ዝም ብዬ ነገርኩህ እንጂ ከላይ እስከታች በአውዳ አላየሁትም። ያው ጊዜውን አሳጥሮ ለመጠቀም ያህል ነበር የታሰበው። አሁንም ብዙ ተጠቅመናል እና እዛ ላይ ያሉ ማብራሪያዎችን ደግሞ የበለጠ ማየቱ የተሻለ ነው። ቀለል ባለ መንገድ አገላለጽ የዘፍጥረት ማብራሪያ በሚልም ደግሞ በመጽሐፍም መልክ ዩቲዩብ ላይም ደግሞ ከሆነ የሚሻለ ማህበረ ቅዱሳን ቲቪ ዩቲዩብ ላይ ገብተህ ታገኛለህ። እዛ ላይ እዚያው ምዕራፍ ላይ ምዕራፍ 3 ላይ ማለት ነው። ግን ለጊዜው የምትጨምሩለት ነገር ካለ maybe ከኔ በተሻለ አገላለጽ ልትጨምሩ ትችላላችሁ ወንድሞች።
እሺ፣ እዚህ ላይ ትንሽ ሀሳብ ልጨምርበት እርስዎ ያሉት ላይ። በነገራችን ላይ እዚህ ጋር ምስጢሩ ላይ ትኩረት እንድናደርግ ያስፈልጋል። ወይቤ እግዚአብሔር ናሁ አዳም ኮነ ከመ አሐዱ እምኔነ ሲል ቅድም እግዚአብሔርም አለ አዳም መልካሙንና ክፉን እንግዲህ ለማወቅ ከእኛ እንዳንዱ ሆነ ሲል ቅድም ከአብ ከወልድ ከመንፈስ ቅዱስ እንግዲህ አንዱ ወልድ በተለይ በዚህ ሐዋርያ ቅዱስ ጳውሎስ ለቆሮንቶስ በጻፈላቸው መልእክቱ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንግዲህ ሁለተኛው አዳም ብሎ ክርስቶስን ይገልጠዋል። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው ሰው አዳም ግን ሕይወትን የሚሰጥ መንፈስ ሆነ አዳም ብሎ ይጠራዋል። አንድ ያንን ነው። ሁለተኛው ደግሞ እንግዲህ እጁን ከፍ ከፍ አድርጎ እንግዲህ እጁን አንስቶ እንግዲህ ከሕይወት ዛፍ እንግዲህ የሕይወት ዛፍ የምትባላለች። በነገራችን ላይ አዳም ሲፈጠር በገነት 1000 ዓመት ኖሮ ከዛ በኋላ ደግሞ እንግዲህ እግዚአብሔር አምላክ ሌላ ደግሞ የተሻለ ማዕረግ አዘጋጅቶለታል። ነገር ግን ያ ሕይወት በስንት ጊዜ ተቋርጧል? በ7 ዓመት ተቋርጧል ማለት ነው። ስለዛ እንግዲህ ይህንን በነገራችን ላይ ለስርየት ግዴታ ደም መፍሰስ አለበት። እግዚአብሔር ገዢ፣ አዳም ተገዢ ነበረ። ዕፀ በለስ ደግሞ ሕግ ነበረች። አዳም ያቺን ሕግ በመተላለፉ ምን አደረገ? ሞትን ሞተ ሞተ። ስለዛ ያ ሲባል አዳም ወደዚህ ሕይወት ለመመለስ ምን ማድረግ አለበት? ንስሐ መግባት አለበት። ሶስተኛ መቃብያን ላይ እንደተጻፈው ማለት ነው። ንስሐ መግባት አለበት። መጸጸት መቻል አለበት። ይቅርታ ጠይቆ ከእግዚአብሔር ጋር አንድ ይሆን። ያ ይሆን ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን መሆን አለበት። ይህ ተነገረ። ስለዛ እንግዲህ አዳም በስጋ እንዳለ እንግዲህ ሕያው ሆኖ ይኖራል በገነት።
የ1000 ዓመት እንደተባለ ያ ነገር እዚች ጋር ተቋርጧል። ነገር ግን በንስሐ ሕይወት ውስጥ ተመላልሶ አዳም የክርስቶስን ስጋው ደሙን፣ እንግዲህ በመብል የጠፋው አዳም የክርስቶስን ስጋና ደም በልቶ ለዘላለም ሕያው በስጋ ሳይሆን በነፍስ፣ ያም ደግሞ ሊቃውንተ ቤተክርስቲያን ሲናገሩ ምን ይላሉ? ምዕመናንን በዘላለም ሕይወት ያኖራል። እንግዲህ የአዳም ልጆችን ሙሉ በምን በዘላለም ሕይወት እንዲያኖር፣ አንድም አዳም ምዕመናን ከእኛ ተወልዶ እንግዲህ ኮነ ከመ አሐዱ ሲል፣ ከእኛ እንደ አንዱ ሲል በልጅነት you see አሁንም እንደ እደ ልቦናው you see አሁን እጁን እንዳነሳ የልቦናውን እጅ በንስሐ አንስቶ ደግሞ ከእግዚአብሔር ጋር እርቅን አድርጎ ከምዕመናን ጋር ለዘላለም ከክርስቶስ ጋር ዮሐንስ ወንጌል ምዕራፍ 14 ላይ እንደተጠቀሰው ለዘላለም ክርስቶስ ቦታ ባዘጋጀለት በዛ ይኖር ዘንድ ክርስቶስ ሰው ይሆን ዘንድ ወደደ፣ አዳም ባጠፋው ምክንያት። ስለዛ አዳም በስጋ ይኖር ነበረ የት? ገነት። ያንን አቋርጧል። ስለዛ በነፍስ የዘላለም ሕይወትን እንዲኖር እንግዲህ ምግበ ስጋ ምግበ ነፍስ የምንለው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ የራሱ ስጋ ወደሙ ያስፈልገዋል ማለት ነው። ስለዛ ለዛ ይሆኗል። በዚህም አንድም በዚህ ብትረዳው መልካም ነው ብዬ አምናለሁ። ግልጽ ይመስለኛል I think።
ጥሩ እሺ፣ ቃላት ያሰማልን ሄኖክ፣ መንግስታትን ያውርስልን። እሺ ወንድማችን፣ I think የሆነ point አግኝተሃል ብዬ አስባለሁ። ግን አሁንም ግራ የገባ ነገር ካለ የበለጠ ደግሞ ምናልባት ዝርዝር ነገር እንዳልኩ የዘፍጥረትን እንትን የምትመለከተው መልካም ነች። የዘፍጥረት ማብራሪያ ያልኩ መጽሐፍ ይች ነች። አገኘኋት አሁን እንዳጋጣሚ shelf ላይ ሄጄ እና ይቺ ማለት ነች በዲያቆን ያረጋል አበጋዝ። ሁለቱ መጽሐፎች ምናልባት ቢኖሩ መልካም ነው። ለዛ ነው ቅድም ምን አልኩ፣ መጽሐፍ ቅዱስ ዝም ብለን ብድግ አድርገን የምናነበው መጽሐፍ አይደለም፣ ጥንቃቄ ይፈልጋል ምናምን ያልኩ። እሺ ቀድመህ ግን የሆነ መረዳት ከያዝክ ትምታታለህ። በራስህ ነው የሆነ ድምዳሜ የምትይዘው። አንድ የቀጥሉ የቂርቆስ የምትቀጥለው ካለ ስልክ ገብቶብኝ ነው።
ቃለ ሕይወት ያሰማልን መምህራን፣ ደስ የሚል ትምህርት ነው። ጥሩ መረዳት እኛም ይዘንበታል፣ ተምረንበታል። ሰዎች ሲታመሙ ግደሉኝ እያሉ ሞታቸውን ይናፍቃሉ። በሕማሙ።